ትውልድ ክብሮች። አንድ ሕዝብ ልምድ፣ እምነት፣ ክብር፣ ስምምነት፣ መዋደድና ፍቅር የሚገልጽበት ባህላዊና ሃይማኖታዊ ክብሮች እንዳለው የሚታወቅ ነው። እነዚህ የፍቅር፣ የአንድነትና የመዋደድ መግለጫዎች የሆኑ ሃይማኖታዊና ባህላዊ በዓላት ደግሞ ሕዝብ በሙሉ ሳያጓድሉ በማጣጣም ስምምነቱንና መዋደዱን የሚገልጽበት የተረጋጋ ሰላምና የተረጋጋ ማህበራዊ አቅርቦት ሲያገኝ ነው። ይህ ጥቂቶች ፈላጭ ቆራጭ እንደ ፍላጎታቸው የሚቀልዱበት ሰላምና መረጋጋት አጥታ ወደፊት እንዳትገሰግስ በድህነት የተተበተበች አገር ውስጥ የሚኖሩ ዜጎች ግን ከጥንት ጊዜ ጀምረው ስምምነታቸውንና መዋደዳቸውን የሚገልጹበት ሃይማኖታዊና ባህላዊ በዓላት ነፃነታቸውን ጠብቀው በሰላምና በፍቅር ያክብሩታል ተብሎ የሚታሰብ ነገር አይደለም። በዚህ ጉዳይ ላይ የሀገራችን ታሪክ ስንመለከት እኛ ኢትዮጵያውያን እንደ ብዙህነታችን መጠን ብዙ ልምዶች፣ ክብሮች፣ ውርሻዎች ከትውልድ ወደ ትውልድ አንድነታችንና መዋደዳችን እየገለጽንባቸው የመጣንባቸው ባህላዊና ሃይማኖታዊ በዓላት እንዳሉን ከእኛ ባለፈ የዓለም ሕዝብ የሚደነቅባቸው መለያዎች እንዳሉን ግልጽ ነው። ይህ ይሁን እንጂ እነዚህ የአንድነታችን፣ የመዋደዳችንና የመፈቃቀራችን መግለጫ የሆኑ ሃይማኖታዊና ባህላዊ በዓላት ጸረ ሕዝብ በሆኑ የሀገራችን መሪዎች ምክንያት ወደ ጥቅማቸው ለማድረግ በመሀል ጣልቃ እየገቡ ሲያደፍርሱትና ለፕሮፓጋንዳው መልቀቂያነት ሲያውሉት ማየት የተለመደ ነው። በተለይ በአሁኑ ወቅት በአገሪቱ አጋጥሞ ባለው ሰፊ የስራ አጥነት ጋር በተያያዘ በዚህ ልክ ከጊዜ ወደ ጊዜ እያሻቀበ ባለው የሸቀጣሸቀጦች ዋጋ በዓል በመጣ ቁጥር በአስከፊ ድህነትና ዝቅተኛ ገቢ ያለው በከተማም ይሁን በገጠር የሚኖሩ አብዛኛው ህብረተሰባችን ገበያ ወጥቶ እንደ አቅሙ እንዳይሸምት በእነዚህ የሀገርና የህዝብን ሀብት እየበዘበዙ የገበያውን ሁኔታ ሰማይ እየሰቀሉ ሳይወድ እድሉን እየረገመ የሚኖር ህዝባችን ትንሽ አይደለም። ይህ በዚህ እንዳለ ስርዓቱ በህዝቡ ላይ ሲፈጽማቸው የቆየና ያለው ኢሰብአዊና ጸረ ህዝባዊ ተግባራቱ ዛሬ በመላ ህዝብ በላዩ ላይ ተነስቶ ያለውን አመፅ በተለያዩ ምክንያቶች እያደረገ ይህ ከትውልድ ትውልድ ጀምሮ በመዋደድና በፍቅር ደስታውን አብሮ የሚገልጽባቸው ሃይማኖታዊና ባህላዊ በዓላት እጁን እያስገባ ሲያደፍርስና ለፕሮፓጋንዳው ሲያውለው ይታያል። ለዚህ ምሳሌነት ስናነሳ በዚህ ዓመት ብቻ በቢሾፍቱ ከተማ የኢሬቻን ባህላዊ በዓል ለማክበር በሚሊዮኖች የሚቆጠር የኦሮሞ ህዝብ በተሰበሰበበት ወቅት በስርዓቱ የተላኩ ታጣቂዎች በዓሉን ለመረበሽ ያደረጉት ረብሻና ግጭት ተከትሎ የተፈጠረ የወገኖቻችን እልቂት በቂ አብነት ነው። የአንድ ህዝብ ባህል፣ ልምድና ክብር መግለጫ የሆኑ ሃይማኖታዊና ባህላዊ በዓላት ግን በማንኛውም ወቅት ነፃነታቸውን ጠብቀው መልካም የሆኑ ተግባሮች ሊሰሩና ከመንግስት መዋቅሮችና ፖለቲካ ጣልቃ ገብነት ነፃ ሆነው ለሰላም፣ ለፍቅርና ለመዋደድ ሊቆሙ ይገባል። ይህ ይሁን እንጂ ህላዌው ጥያቄ ምልክት ውስጥ ገብቶ የሚይዘውና የሚጨብጠው ያጣው ስርዓት ይህንን ሊተገብርና ሊፈጽም የሚችል ህሊናም ይሁን ተግባር ሊኖረው አይችልም። ስለዚህ ባህላዊ በዓሎቻችን ከማንኛውም የመንግስት ጣልቃ ገብነት ሊገደቡ፣ ነፃነታቸው ተጠብቆ ለመላው ህዝብ ፍቅርና መዋደድ እንዲውሉ፣ የነበረው የመተጋገዝና የመተዛዘን ባህላችን ወደ ነበረበት ተመልሶ ሰላምና እድገት የሰፈነባት አገር ለመገንባት ሁላችንም ጸረ ክብሮቻችንና ልምዶቻችን በሆነው ስርዓት ላይ ልንነሳ ይገባል።